እሺ አድማጮቻችን ተመልሰናል። አሁን የምንገኝበት ደግሞ ይህ ሰዓት የፍቅር ክሊኒኩ የሚከፈትበት ሰዓት ነው። የዶክተር case ኣችንን አንስተን አድማጮቻችን ምን ሰጡ፣ ምን ሕክምና ሰጡ የሚለውን ግዛቸው እያየ ነበር። ስለዚህ እሱን ይነግረናል። ዮናስ ሞባይል፣ ለገሃር ጠቅላላ ሆስፒታል እና ዮናስ ጨርጨር ደግሞ የፕሮግራማችን ስፖንሰሮች ናቸው። ስለዚህ ወደ case ኡን አስታውሰንና
ዮናስ ሞባይል ጎንደር ያለው ሳይሆን አዲስ አበባ ያለው ነው። ባለፈው አንድ አድማጫችን ደውሎ ብዙ ግራ እየተጋባ ነው ሲለን ነበር።
አዎ፣ አበሩስ ህንጻና ሁሉ ህንጻ ላይ ይገኛል
አዲስ አበባ። እሺ ቅድም ስናነሳው ነበረ። በጣም ከምወዳት ፍቅረኛ ጋር ከተለያየን ቆይተናል። የሚገርም ጊዜ አሳልፈን በአንድ ጥፋት ምክንያት ተለያየን። ይቅርታ እንዳደርግላት ብዙ ብትለምነኝም እምቢ ብዬ መለያየቱን መረጥኩ። ትንሽ እንደቆየው ግን ናፍቆት ከብዶኝና በውሳኔ ተጸጽቼ እንገናኝ ስላት አይሆንም ብላ ተቆራርጠን ቀረን። ይህ ከሆነ ከ2 ዓመት በኋላ በፌስቡክ ማውራት ጀመረ። ታዲያ አሁን እኔ ሌላ ፍቅረኛ ይዣለሁ። ወደ ትዳር ለመሄድም አስቤያለሁ። የቀድሞ ፍቅረኛዬ ያለሁበትን ሁኔታ አታውቅም፣ እኔም አልነገርኳትም። እንድመለስ ፍላጎት አላት። እውነት ለመናገር የበለጠ ፍቅር ያለኝ ለቀድሞዋ ነው። ብመለስ ደስ ይለኛል። ግን አሁን ያለኝን ግንኙነት እንዴት እንደማቆመው አላውቅም። ከመሬት ተነስቼ እናቁም ልላት ነው። ደግሞ የቀድሞ ፍቅር ባይሰራስ የሚል ጭንቀት አለብኝ። አጣብቂኝ ውስጥ ነኝ። ምን ብወስን ጥሩ ነው ይላል ማይክ ከአዲስ አበባ።
አድማጮቻችን ምን አሉ?
ወደ 420 አድማጮች ሕክምና ሰጥተውታል። ከፍተኛ ነው። ባለፈው 335 ነው 365 አካባቢ ነበር። ጥሩ ጥሩ ሕክምናዎች አሉ። ትቅርብህም ይቅሩብህም ሁለቱም የሚሉ ግን 136 ያህል like ያገኘው የሔዋን ምን ይላል መሰለሽ? ሔዋን ግርማይ እምነት በቃ አፈር በላች አይደል? ለዋንጫ የምትጫወታቸው ይመስል ያሁኗ የቀድሞዋ እያልክ ትፎካከራለህ። ቁማርተኛ ትውልድ። ሁለቱም እየሆነ ያለውን ቢያውቁ አይፈልጉህም ነበር ትላለች።
ይሄ 100 ምናምን like ያገኘው ሕክምና
136 ያገኘ አለ። 76ም ያገኛል። አዲሷ ካንተ፣ አንተ ከድሮዋ፣ የድሮዋ ከሌላ፣ ቀጥሎ ምን እንደሚሆን ታውቃለህ? አንተ በመሄድህ አዲሷ ሌላ ትወዳለች፣ የድሮዋ ደግሞ 2 ዓመት የቆየችበትን ሙዷ ምን እንደሆነ አይታወቅም። እሷን ብለህ ስትሄድ ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ልትልህ ትችላለች። ከዛ ጨረቃ ላይ ቀረሽ ማለት አይደል? ስለዚህ ወዳጄ ከአዲሷ ጋር እንዳልልህ ፍቅር የለህም፣ ከድሮዋ ጋር ሁን እንዳልልህ ልትበቀልህ ይችላል ብዬ ፈራሁ። ስለዚህ ማድረግ ያለብህም ከሁለቱም ጋር የተናጠል ተኩስ አቁም ስምምነት አድርግ ይላል።
የቀመር ነገር አለበት ይሄ።
ሁለቱም ጋር አቁም ነው።
አዎ
ያው ሄጃለሁም አልሄድኩም ሳትል ቀላል። አንድ 46 ደግሞ ምን ይላል መሰለሽ? ቀላል ነው ግን መጀመሪያ ክተት አዋጁን ደርሰህ ተመለስ ይላል።
እሺ
አንዱ ዘሪሁን ተዝናኑ ደግሞ ምን ይላል መሰለሽ? እንዳንተ አይነቱ international acrobatist ለቶኪዮ ኦሎምፒክ ብንልክ ውጤታማ እንሆን ነበር፣ ትገለባበተው የለ ይላል። ይሄ ያዝናናል።
እሺ ስለዚህ ከትልልቅ ላይ ካገኙት እንግዲህ ብዙ አድማጮቻችን ከተስማሙበት ሕክምና ስንነሳ ይቁም አታድርግ የሚል ነው አይደለ? ሁለቱም ጋር ያለውን ነገር አቁም ነው።
አይ ወደምትወዳትም ሂድ የሚል አለ። የቀድሞዋ የምትመጣው ለበቀል ነው የሚል አለ። ነፍስያ ወደ አመራች ሂድ የሚልም አለ። ከማይወዳት ሰው ጋር ትዳር መመስረቱ ከባድ ነው። ስለዚህ አሁን እሱ ወደሚወደው ሰው መሄዱ እዚህ የደረሰን ፍቅር መገፋፋት አይሆንም። ለራሱ የጽሞና ጊዜ ቢሰጥ የተሻለ ነው። ወደ ቀልቡ አልተመለሰም።
አዎ፣ ግራ ተጋብቷል።
ግራ ተጋብቷል። አዎ፣ የመውደድ የምናምን ሁኔታ ሳይሆን ያለበት በፊት ስትለምነው እምቢ ብሎ አሁን ደግሞ እሱ ሲለምናት ከ2 ዓመት በኋላ እሺ ማለት ነገር ስላለ የእልህና የስሜት ነገር ነው ያለበት።
በጣም ትክክል። እኔም እንደዛ ነው የሚሰማኝ። ግን መጀመሪያ ልክ አይደለም። አሁን እሱ በቃ ራሱን ነው የወደደው።
በጣም ትክክል።
ስሜት አላየም እና አሁን አዲሷ ፍቅረኛ የሚላት እንግዲህ ምን ሊሰማት እንደሚችል መገመት ይቻላል።
አዎ
ሁለተኛ ነገር ደግሞ ከድሮ ፍቅረኛው ጋር ፍቅረኛ እንደሌለው እያወራ ከሆነ ይህ ሰውዬ መጀመሪያውንም ተዘጋጅቷል። በቃ ለመዋሸት፣ ለማጭበርበር፣ ለመወስለት ተዘጋጅቷል ማለት ነው። ስለዚህ የራሱ ትልቅ ችግር ነው። መጀመሪያ ራሱን ያረጋጋ፣ በደንብ ያስብ። 2 ዓመት በጣም ትልቅ ሰፊ ረጅም ጊዜ ያለው መሀል ላይ የተፈጠሩ ነገሮች ይኖራሉ።
ረጅም ነው።
መጀመሪያ ያጠፋችውን ጥፋት ረስቶታል የሚለውም አንድ ጥያቄ ነው። ሁለተኛ ነገር ደግሞ እችን ስለማይወዳት እሷን ትቶ ከዚች ጋር ደግሞ ግንኙነት መጀመር ማለት ጤናማም አይሆንም። ስለዚህ መጀመሪያ ከሁለቱም ጋር ያለውን ግንኙነት ማቆም አለበት። ምክንያቱም እችኛዋ ልጅ ደግሞ ስለማይወዳት መጎዳት ስለሌለባት ማለት ነው። ከዛ በኋላ እንግዲህ ካሰበ ካሰበ በኋላ ትክክለኛ ስሜቱን ሲያውቅ ሲያምንበት ግንኙነቱን መጀመር ይችላል የሚል ድምዳሜ ላይ
እኔም ያችን ሀሳብ ተቀብያለሁ፣ እስማማለሁ።
በጣም ጥሩ። ስለዚህ የፍቅር ሙዚቃ እንሰማለን። ከዛ ስንመለስ በ0115 50 91 51፣ 0115 53 60 06 እና 08 እያደረጋችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ በጣም አጠር አድርጋችሁ ንገሩን። እሺ አድማጮቻችን ተመልሰናል። የፍቅር ክሊኒኩ በ0115 50 91 51፣ 0115 53 60 06 እና 08 አገልግሎቱን መስጠት ይጀምራል። ስለዚህ አድማጮቻችን መግባት ትችላላችሁ።
ተከፍቷል።
አዎ እንደ ሰዓቱ በጣም ገፍቷል እባክህ። ስለዚህ በፍጥነት በፍጥነት ቀልጠፍ ቀልጠፍ እያደረግን ነው ሕክምና የምንሰጠው ማለት ነው።
እሺ ይግቡ ብቻ። አዎ።
አይ ቅድም እድሜ የገፋ ምን ሆነ ምናምን እያልኩ ስለሆነ
ብርዱ ነው። መግፋቱንማ እንዴት እጠራጠራለሁ።
ስለዚህ አድማጮቻችን ግቡን ኤርሚያስ ያስገቡ ነው። እኔ የሚያጠሩት ነገር አለ እኮ በጣም ቅዱስ ማጠራት።
ጨሽባል።
እሺ ግቡ። እስከ 6 ሰዓት ድረስ ነው የምንቆየው። ዮናስ ሞባይል፣ ለገሃር ጠቅላላ ሆስፒታል፣ ዮናስ ጨርጨር ስጋ ቤት ደግሞ የፕሮግራማችን ስፖንሰሮች ናቸው። እሺ ሄሎ።
ሄሎ።
ሰላም ነው። እሺ
ሰላም፣ እግዚአብሔር ይመስገን።
በጣም አሪፍ። እንኳን ደህና መጣክ። ማነው ስምክ?
አሸናፊ ቶና እባላለሁ።
እሺ አሸናፊ፣ ምንድን ነው እድሜ ስንት ነው? መጀመሪያ ይቅርታ።
እድሜ አሁን ወደ 28 አካባቢ ነኝ።
እሺ ጥሩ።
ከየት ነው?
ከአዳማ።
እሺ አጠር አድርገህ።
አዎ እኔም እንደዚህ የሆነ ገጠመኝ ነገር ስለገጠመኝና
ገጠመኝ ሳይሆን ለፍቅር ጉዳይ ነው የመጣህ አይደል?
አዎ የፍቅር ጉዳይ ነው።
እኮ ገጠመኝ ነው ህመም ነው ታመ ነው?
በጣም ህመም ነው። መታከም እፈልጋለሁ።
እሺ ጥሩ ንገረን።
እና የሆነ ጓደኛ ነበረችና ያው አግብቴ ተጋብተን አብሬ አንድ ልጅ ወልደን ነበር።
እሺ።
ከዛ በኋላ ልጅቷም በቤተሰብ ምክንያት ተለያየን።
በቤተሰብ ምክንያት ለምን?
አይ ከኔ ጋር እንድትሆን አይፈልጉም።
ታዲያ እንዴት ተጋባችሁ? መጀመሪያ ያን ነገር ስታስተካክሉ ነው የተጋባችሁት?
አይ ከተጋባን በኋላ በመሀል ከወንድሟ ጋር በማይሆን ነገር ግጭት ውስጥ ገባንና
እሺ።
ከዛ ምክንያት ከሱ ጋር መቀመጥ የለብም በማለቱ እንድለያይ ያደረጉ።
ተፋታችሁ፣ ከዛ ተለያያችሁ?
አንድ ልጅ ወልደን ማለት ነው።
እሺ።
ከዛ በኋላ ወደ ክስ ወደ ፍርድ ቤት ምናምን ሄደሽ ሁሉም ነገር በቃ በፍርድ ቤት በኩል ሁሉ ነገር ጨርሰን ነበር። ከዛ አንድ 4-5 ዓመት ከቆየን በኋላ እኔም ወደ ሌላ ፍቅር ውስጥ ከገባ በኋላ በልጁ ምክንያት ወደ እኔ መቅረብ ጀመረች።
በቃ ግንኙነቱ ተቋርጧል።
ተቋርጦ 5 ዓመት ከቆየን በኋላ
እሺ
እኔም ወደ ሌላ ፍቅር ውስጥ ከገባ በኋላ
እሺ
ያው ልጁ የራሴን እኩላችን እኩል ስለሆነ እኔ ለልጁ ለመርዳት ስል ወደዛ ሲሄድ አሁን በድጋሚ እንደ አዲስ እንትን ማለት ጀመረች።
ግንኙነቱን እንድትጀምሩ።
አዎ በቃ ወደዛ አካባቢ በቃ እየገፋፋች ነው እና አሁንም ሌላ አንድ ሴትም ይዤ መኖር አትችልም።
እኮ
ለምን ልጁ አብሬ እስካለን ድረስ እኔ እስከሚያገባ ድረስ አንተም ማግባት አትችልም በማለት አሁንም በቃ እያስፈራራችን ከልጁ ከፍቅረኛ ጋር ልታጣላኝ ማለት ነው።
ስለዚህ አንተ አሁን
ነገር እያስቸገረብኝ ነው።
ፖሊስ ጣቢያ እኮ ነው መሄድ የነበረበት፣ ወደ እኛ ጋር ሳይሆን። አሸናፊ
ልጁም ደግሞ እኔ አሁን ያስቸገረኝ ማለት ነው። ልጁም አሁን አለ እናቴ ከማንም ሴት መኖር አትችልም በማለትም ጀምሯል። አሁን ልጁም እያመከረች
ስንት አመቱ ነው ልጃችሁ? ስንት አመቱ ነው?
አሁን ወደ 6 አመት እየሄደ ነው።
አይ ህግም ያስገድዳል።
ህጋዊ ነበር
ለእናቱ ነው የሚለው።
ጋብቻችሁ ግን ህጋዊ ነበር?
ህጋዊ ነበር መጀመሪያ
እና ከዛ ተፋታችኋል። ጨርሳችሁ?
ከዛ ተፋታንና እኔ በመሀል በዛን ሰዓት እኔ እሷን ለመልቀቅ ስለማልፈለግኩ ፍርድ ቤት እንኳ በኋላ ሀብታችንም ጋብቻችንም ይቋረጥ ብላ እሷ ስትከሰኝ እኔ እሷማ ከእሷ ጋር መቋረጥ ስላልፈለግኩ ሸሽቼ ጠፋሁት ከፍርድ ቤቱ ማለት ነው።
እና አላለቀም ግን የፍርድ ቤቱ ሂደት ታዲያ በዚህ ሁሉ
በሌለበት ተወሰነ።
ከቆይታ በኋላ በቃ እሷ ፍርድ ቤቱ ማፍረስ ትችላለች፣ ጋብቻው መፍረስ ይችላል ብለው እኔ በሌለበት አፈረሰች ጋብቻውን ማለት ነው።
እሺ አሁን ሆነም ቀረም አንተ ያሳሰበ ጉዳይ በቃ ወደ እኔ ከኔ ሌላ ሰው ጋር መሄድ አትችልም የሚል አይነት ሀሳብ ላይ ደርሳለች የሚለው ነው አይደለ?
እሷ እንደዛ ብላለች። እኔ የልጁ ነው አሁን ልጁም እያስገደደኝ ያለው ልጁ ነው።
አዎ አሁን ምንድነው ልጁ ላይ ወሳኝ የምትሆነው ከእናቱ ጋር ነው አይደል ብዙ ጊዜ የሚያሳልፈው። ስለዚህ
ከእናቱ ጋር ነው። እኔ ጋርም ሄደ ይመጣል፣ እሷ ጋርም ይኖራል። ከሁለታችን መሀል ይዞራል ልጁ ማለት ነው።
እንደዛ ይሆናል። ግን የእሷንም ስሜት እሱ ላይ የመጫን ነገር እድሏ ከፍ ያለ ነው። ምክንያቱም አብራው ብዙ ጊዜ ስለምታሳልፍ ማለት ነው። አንተ ማድረግ ያለብህ መጀመሪያ እሷን አግኝተህ በደንብ ማውራት፣ በቃ ይሄ ያሳለፋችሁት ነገር በቃ አልቋል። ምን አንተ ምንም ስሜት የለህም ለእሷ አይደል?
ለእሷ ምንም ስሜት የለኝም።
አዎ። ስለዚህ አመት የሚያክል ጊዜ አብራችሁ ቆይታችሁ አይ አዎ ለመለያየት ደግሞ 5 አመት አለ።
5 አመት ደግሞ
አዎ
ስለዚህ አዎ በጣም ሰፊ የሆነ ልዩነት አለ። ይሄንን ቁጭ አድርገህ ማውራት መቻል አለብህ። በቃ እኔም የራሴ ህይወት አለኝ፣ አንቺም የራስሽ ህይወት አለሽ። ልጁ አይምሮ እንዳይበላሽ በቃ ሁለታችንም ማድረግ ያለብንን ነገር እናድርግ። ምክንያቱም አሁን እሷ በምትሄድበት መንገድ ከሆነ ልጁም ለአንተ ጥሩ አይነት አመለካከት አይኖርህም ማለት ነው።
አዎ እኔ ባለፈው እንትን ቅርብ ጊዜ አሁን ለእሱም ልብስ ለማግዛት እሷን ጠርቼ ብቻውን መክሬ ነበረና
አዎ አይ ልጁ ሲጀመር በእንደዚህ አይነት በዚህ እድሜው እንደዚህ አይነት ድራማ የእናንተን ችግር መስማት የለበትም እኮ። እናንተ በተቻለ መጠን
እሷን ነው ያናገርኳት
እኮ። አዎ
እሷን ቁጭ ብዬ ለምንድን ነው እንደዚህ የሚሆነው? እኔ አሁን ሌላ ውስጥ ነኝ ያለሁት፣ አንቺም በዚህ አመት በ5 አመት ውስጥ ያው ብዙ ተራርቀናልና አሁን ብንመለስ እንኳን አንድ ላይ ብንሆን እንኳን ጥሩ እንትን አይሆንም እና በቃ አንቺም የራስሽን እኔም የራስሽን ልጁም ደግሞ በዚህ ውስጥ እንዳታስገቢ ወይም ልጁ አእምሮ ትክክል በትክክል አእምሮ እንዲያድግ በዚህ ውስጥ እንዳታስገቢ ብዬ እንትን በግልጽ አውርቻለሁ። ግን እሷ አልፈለገችም እስካሁን ማለት ነው።
ምን አለች? ምን አለች?
አይ እኔ ከአንተ ሌላ አሁን እንደዛ ማለት ጀመረች። በቃ እኔ የትም መሄድ አልፈልግም ምናምን እያለች።
አይ ይሄንን በደንብ አድርጋ አስረግጠህ ትነግራታለህ።
ለአዲሷ ፍቅረኛ ግን የተፈጠረው ነገር እየነገርካት ነው?
አይ መጀመሪያ እንዳገባሁት ብቻ ነው ነገርኳት። አግብቼ እንደፈታሁ ብቻ ነው ነገርኳት።
አሁን እንደምታስገቢ ልጅ እንዳለ አሁን
እንዴ እሱን መጀመሪያ ሁሉም ነግሬያለሁ። እንደዚህ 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 በቃ ከተለያየን አንድ አራት ነበር። አሁን ሁለተኛ አመታችን ነው ከእሷ ጋር ከጀመርነው።
እኮ ልጅ እንዳለ ግን ታውቃለች አይደል?
ታውቃለች።
አዎ እንደዛ ጥሩ ነው።
ስለዚህ አሁን
መጀመሪያ ሁሉም ነገር ግን እንደማንመለስ ነው ወይም እኔም እሷም ከአሁን በኋላ ነገራችን እንደከተመ ነው የምታውቀው እሷ።
አይ በቃ እኮ አልወዳትም ብለሃል። የሚያሰጋህ ነገር የለም። ለማግባባት ሞክር።
በተደጋጋሚ እሷም ስታይ ምንም ስሜት እንደሌለ፣ አዎ አንተ ምንም ስሜት እንደሌለ ስታይ ስትረዳ ልታርፍ ትችላለች። ግን ሁል ጊዜ አንተ በተቻለ መጠን ለልጁ ሲባል በቃ ብዙ ነገሮችን ማቆም እንዳለባት ባለበት ነው መመልከት።
አዎ ልጁማ ልጁ ያው ልጁ ነው። ስለዚህ የአባትነቱ 18 ዓመት እስኪሞላው ድረስ መንከባከብ፣ ማሳደግ፣ ማስተማር
ችግር አልፈጠረም እኮ ማሳደጉ እንደዚህ እንደዚህ እንኳን ችግር አልፈጠረም። የፈጠረው እኮ ለእሱ የምትነግረው ነገር ነው እናትዬ። ስለዚህ እሱን በደንብ አድርጎ ጫና ማድረግ አለበት። ልሰማቸው የምትችላቸውም ደግሞ ትልልቅ ሰዎችም ቢሆኑ ወይም ጓደኞቻቸውንም ጨምረው ማለት ነው እንጂ ለልጁ ከባድ ነው የሚሆነው። እሺ ቀጣይ ታካሚ።
ሄሎ
ሄሎ፣
አቤት፣
እንደምን አመሸ?
እግዚአብሔር ይመስገን። እንዴት ነው?
በጣም ደህና ነን። ማነው ስምህ?
ቢኒያም እባላለሁ።
ቢኒያም እድሜ ስንት ነው?
26።
እሺ ንገረን የመጣ ነገር
ከየት ነው?
ከአዳማ።
አዳማ ዛሬ አልተቻላችሁም። እሺ ቢኒ ቀጥል።
ታካሚ በዛ። ያው ብርድ ስለሆነ።
እሺ ንገረን የመጣህ።
የዛሬ 4 ዓመት አካባቢ ነበረ ፍቅር የጀመርነው።
እሺ።
እና በአጋጣሚ የታወቅኩት በነገራችን ላይ።
በአጋጣሚ የተዋወቅ ነው።
በአጋጣሚ ማለት በአለም በዚህ በድረገጽ ኢንተርኔት ላይ ማለት ነው።
አሃ፣ በ social media የተዋወቃችሁት?
አዎ። እና እሷ እዚህ ሀገር የለችም፣ ከሀገር ውጭ ነው ያለችው፣ ነገር ናት።
እሺ።
ፍቅራችን 4 ዓመት ሆኖናል።
ምን ሆነ?
4 ዓመት ሆኖናል።
4 ዓመት ሆኖናል።
እሺ።
በመጀመሪያ ፍቅር ጀምረን እስከ 2 ዓመት በጣም የሚገርም ፍቅር ውስጥ ነበርና ሁሌ ነበረ ስልክ የምናወራው። ሌሊት ስናወራ ስልካችን አይቋረጥም። ንጋቷም የምናወራበት ጊዜ አለ። ከ2 ዓመት በኋላ የሆነ ነገር ገጠመኝ።
ገጠመህ አንተ?
ማለት ያው ከ2 ዓመት በኋላ ስደውልላት አታነሳም፣ direct ስደውል text ም ሳደርግላት አትመልስም እና መልስ እንኳን አትሰጣም። የሆነችውን ነገር አልመልስ አለችኝ እና ዝም አለችኝ ማለት ነው። መልስ አልሰጥ አለችኝ።
እሺ። እሷ ግን ደህና ናት በዚህ ሁሉ ሂደት? በሰላም ነው የጠፋችው በዚህ ሁሉ ሂደት ውስጥ?
ማለት በዛ ሰዓት እኔ ምክንያቱም አላወቅኩም።
እሺ እሺ።
ምክንያቱም እንኳን እንዲገኝ ሰዓት ምንም ነገር አልናገር አለች። እኔ ብዙ ነገሮች ጠርፌ በዛን ሰዓት ብዙ challenge ውስጥ ካለፍኩ በኋላ ከ5 ወር በኋላ እናገረችኝ ራሷ ማለት ነው።
ምን አለቻት?
ይቅርታ ጠየቀችኝ።
እሺ።
ምን አጥፍቻለሁ?
5 ወር ሙሉ ዝም ብለህ ማለት ነው።
ይቅርታ ጠየቀችኝ። የተፈጠረውን ነገር ነገረችኝ።
ምን ተፈጠረለች?
በነገራችን ላይ እኔ እዚህ አዳማ ነው የምኖረው። እሷ እኔ ኦሮሞ ነኝ፣ እሷ አማራ ነው። ይህንን ፍቅራችንን 4 ዓመት ስናሳልፍ አብረን በሀገሪቷ ጉዳይ ብዙ ነገር ነበረ። እኔና እሷ ግን ፍቅራችን ብቻ ነበር።
እሺ። ሌላ? እሺ። ሄሎ ግቡ 0115 50 91 51 0115 53 60 06 እና መጨረሻ 08 እያደረጋችሁ እስከ 6 ሰዓት ድረስ ደግሞ ክሊኒኩ አገልግሎቱን ይሰጣል። እሺ።
የገባ ሰው ይታይሻል።
ሄሎ።
አቤት።
ሰላም፣ እንዴት አመሸ?
ሰላም።
ማን ነው ስምህ?
ሁሌ ኪሳራ።
እ?
ሁሌ ኪሳራ።
ጉሌ?
ሁሌ ኪሳራ።
ሁሌ።
እሺ ሁሌ ከየት ነው ሁሌ?
ከጅባ።
እድሜ ስንት ነው?
እድሜ 22።
እሺ ንገረን እስቲ ያመጣህ የፍቅር ጉዳይ።
ጉዳይ እኔ ፍቅሬ ማለት ነው ስለ ሬዲዮ ጉዳይ ነው።
እንዴት?
እ
እንዴት?
አሁን እኔ ካደኩ በኋላ ማለት ነው ሬዲዮ ከጎረቤት አዳምጣለሁ ሰው ጋር። እዛ አሁን እኔ ምንም አላወኩም። ሰውዬ እኔ ስሄድ ሬዲዮ ይዘጋል።
አንተ ስትሄድ እንዳትመጣ ማድረጉ ነው።
አዎ።
እሺ።
ከዛ እኔ ደግሞ አንድ በግ ነበረችኝ። በጊቷን ሽጬ ፊሊፕስ ነው የዛን ሰዓት።
እሺ። ይሄ ግን ጉዳይ የፍቅር ጉዳይ ነው አይደለ? ሁሌ?
አዎ አዎ፣ እኔ ያፈቀርኩት ከሬዲዮ ላይ ነው።
አሀ፣ ከሬዲዮ ላይ ነው የወደድካት?
አዎ።
እሺ።
ከዛ በቃ ያንን ሬዲዮ ገዛሁትና ሬዲዮ ተሰበረ። አሁንም
እሺ።
ከዛ አሁን ሬዲዮ አሁንም ገዛለሁ፣ አሁንም ገዛለሁ፣ ይሰበራል። በቃ መጨረሻ ላይ አንድ ጊዜ ደግሞ የሆነ ስልክ ይደወላል ለእኔ። ከዛ አሁን እኔ ስልኩን ይዤ አሁን 400 አስገባንና በአስቸኳይ 25,000 ለአንተ ይወጣል ተባለ።
እሺ። አሁንም ግን ጉዳዩ ወደ ፍቅር ነው የሚሄደው።
ሁሌ
አዎ።
እሺ።
አሳጥረው። እሺ።
ከዛ ሬዲዮንም ይዤ በቃ ሄድኩ።
አሳጥረው። ሬዲዮን ይዘህ?
አዎ፣ ሬዲዮንም ይዤ በቃ በሱ እያዳመጥኩ አሁን ሄድኩና እኔ ከተማ አለች የኛ ሊሞ የምትባል።
ሬዲዮ ምንድን ነው እኮ ግን እሺ።
ከዛ ወደ አዲስ አበባ ሄድኩና አሁን የእናንተ ፋና እንትን ማለት ነው ወደ ለጋር ምናምን አለ ሲባል እዛ ሄድኩ። ከዛ እዛ ስር ያለው ደግሞ መከላከያዎች ነበሩ።
ወደ ፍቅር ታሪኩን አለን ሁሌ።
እኔ እኮ ምንም በጣም አዞርክን፣ ብዙ ቦታ ሄድን እኮ ሁሌ።
ሰብስበው እስኪ።
እኛም ተንከራተትን እኮ።
አዎ፣ ከዛ በጣም ታሪክ ነው ፍቅሩ ስለ ሬዲዮ ጉዳይ ማለት ነው።
የሬዲዮኑን ትተህ
የሬዲዮ የመውደድ ነው ወይስ?
አዎ።
እኮ ስለዚህ አሁን ይሄ እኮ ሬዲዮ ጥሩ ነገር ነው ሁሌ። ስለዚህ ሬዲዮ አድምጥ፣ ሬዲዮ መውደድ ጥሩ ነው።
የተሳሳተ
ስለዚህ
ሬዲዮ የለህም?
አሁን የለኝም። አሁን ወደ 12
እሺ፣ ስልክህን ስልክ ቆይ ሁሌ ስልኩን አትዝጋው። ስልኩን ለቴክኒሻኑ ስጥልን። ከዛ ሬዲዮ የምታገኝበትን መንገድ እናመቻቻለን።
እሺ
እሺ፣ መገርሳ ተቀበልን ስልኩን። ከዚህ ከሚያጣጥሩ ሰዎች ሁሉ እኮ አዋተን እባካችሁ ሬዲዮ ብንል።
አዎ እንዴ በጣም ካለው ችግር ካለው ሰዓት ሁኔታ አንጻር። እሺ፣ ዮናስ ሞባይል የለገሃር ጠቅላላ ሆስፒታል፣ ዮናስ ጨርጨር ስጋ ቤት ደግሞ የፕሮግራማችን ስፖንሰሮች ናቸው። ስለዚህ ስልክ እየተቀበሉት ነው። ሁሌ በጣም ብዙ ነገር ነው ያየው አይደል?
እንዴ ይሰበራል አለ።
በጌት ደግሞ ይሰበራል አለ ሁሌ።
ይወድቃል። ሲወድቁ እንክት ነው የሚሉት።
ስለዚህ ማይንከታከተውን መርጠን መሸለም አለብን ማለት ነው።
ያ ደግሞ ርካሽ ናቸው።
አዎ በጣም ጥሩ። ሄሎ ሄሎ፣
አቤት።
እንዴት አመሸ?
ሰላም ነው።
በጣም ደህና ነን። ማን ነው ስምህ?
ጌቱ ከበደ።
ጌቱ፣ እድሜ ስንት ነው?
እድሜ 24።
24። እሺ ጌቱ ንገረን ጉዳይህን።
ጉዳይ ያው የፍቅር ጉዳይ ነው።
ልክ ነው። እሺ
እ እ
ሬዲዮ ከፍተሃል እንዴ?
ሬዲዮ ዝጋ። አይ እሺ ገብቻለሁ።
እሺ በጣም ጥሩ። ንገረን የመጣህን ጉዳይ።
ልጅ ነበረች። አንድ የምወዳት ልጅ ነበረች። ከዛ አንድ 2 አመት ምናምን አብረን ሆነን ነበር። አሁን እሷ አረብ ሀገር አለች።
አረብ ሀገር ልሂድ። እሺ።
እኔ ደግሞ መሄዷን አልፈለኩም። በዚህ መሀል ተጣላን።
ተለያያችሁ?
አልተለያየንም፣ እንደዋወላለን።
እሺ።
ግን እሷ ከዛ ወዲህ ልትቀርበኝ አልፈለገችም።
አጋጫችሁ።
ያው በቃ የማደርገው ግራ ገብቶኛል።
እሺ፣ እዚህ ምን ትሰራለች እሷ? ትሰራለች ወይስ ትማራለች?
ተማሪ ነች።
ምን ትማራለች?
9ኛ ነች።
እሺ፣ ስለዚህ አቋርጣ ነው ለመሄድ ያሰበችው ማለት ነው። አንተስ ምንድን ነው የምትሰራው? ምንድን ነው ትማራለህ? ሰራተኛ ነህ?
ኧረ ሹፌር ነኝ። ሹፌር።
እሺ።
ሄዳ ሰርታ ብትመጣ ምንድን ነው ችግሩ ብለህ ሰጋህ አንተ?
አይ አልፈለኩም።
እኔ ደግሞ
መሄዷን ስላልፈለኩ ነው እንጂ
ምናልባት መለያየታ ተራርቆ የማይችል አይነት ሰው ሊሆን ይችላል። ግንኙነቱ ላይ ችግር ሊፈጥር ይችላል። ግን እንደዚህ ረፍ እሷ ይሄንን ሁሉ ስትወስን እንግዲህ ትምህርቷንም አቋርጣ ለመሄድ ስትወስን በቃ አላማ ኖሯት ነው አይደለም? ስለዚህ አንተስ ቢሆን ለእሷ ሌላ አይነት አማራጭ ገንዘብ የምትሰራበት
እዛ ሀገር የምታገኘውን ገንዘብ እዚህ ሀገር በስራ የምታገኝበትን ነገር አመቻችተሃል ወይ?
እንደ ሀሳብ
አመቻቻለሁ ብዬ ነበር። እኔ
ምን ልታመቻች አሰብክ አሁን አንተ?
ያ ስለ ትዳር ምናምን ነገር
እኮ ለትዳርስ ቢሆን እንዴት ሊሆን ነው?
ገቢ ይፈልጋል ትዳር፣ የተመጣጠነ ገቢ።
ኃላፊነት አለው፣ አዎ
ከኔ የሚገኝ ገቢ ይበቃል አልኳት።
ይበቃል።
እሷስ ምን አለች?
መስራት የለባትም? እሷስ ቤተሰብ አትደግፍም ወይ ሌላ የምታወጣው ወጪ አይኖርም?
አይ እዚሁ ትምህርቷን እየተማረች እንጂ ወደ አረብ መሄዷን አልፈለኩም
እኮ። እሱማ ገባን እኮ። ግን መሄድ የፈለገችበት ምክንያት ለምንድን ነው? አሁን ለምሳሌ አንተ ተጋብተን እንኖራለን ማኖር እችላለሁ ገቢ አይቸግረንም አልክ። እሷ ታዲያ መሄድ የፈለገችበት ምናልባት ወይ መደገፍ ያለባት ሰው ሊሆን ይችላል፣ ወይ ቤተሰቦቿ መደገፍ ይኖርባታል፣ አዎ፣ እሺ፣ ወይ የሆነ ኃላፊነት ሊኖርባት ይችላል። ስለዚህ
መሸሻ መንገድም ሊሆን ይችላል።
እንደሱ ሊሆን ይችላል።
ያው አሁን ዞሮ ዞሮ
እንደዛ ከሆነ የሚታይ ነገር ነው የሚሆነው።
እስኪ አንድ የመጨረሻ።
እሺ፣ የመጨረሻ።
ይታይሻል። የገባ ሰው
ሊገባ ገባ።
ያንኳኳ።
Hello፣ እንዴት ነህ? ደህና መሸ?
ፍቅር ነው።
ሰላም ነው? እንዴት ነህ?
በሰላም ነው።
አይ ሰላም ነው ነው። እሺ፣ ማን ነው ስምህ?
ጌታሁን።
ሬዲዮን አጥፋው ጌታሁን መጀመሪያ።
ደህና ነኝ።
አይ ሬዲዮን አጥፋው፣ ሬዲዮን አጥፋው፣ ሬዲዮን አጥፋው መጀመሪያ።
እንድንደማመጥ
አጥፍቼዋለሁ።
እርግጠኛ ነህ?
አጥፍቼዋለሁ።
እርግጠኛ ነህ?
አጥፍቼዋለሁ።
እሺ ጌታሁን አይደል ስምህ? እድሜ ስንት ነው?
20።
20። እሺ ምንድን ነው ያመጣ ፈገግታ? የፍቅር ጉዳይ ይመስላል።
ፍቅር ነው።
እሺ ምን እንዴት አደረገ? ምን ተፈጠረ?
እወዳታለሁ እና ልጅቷን ልጠይቃት ስል እፈራታለሁ።
ምን ልጠይቃት ነው? ምን ልጠይቃት?
እወድሻለሁ ፍቅሬን ለመግለጽ ነው።
ከዛስ ግንኙነት ለመጀመር
እና ልጠይቃት ስል በቃ ምንም ልጠይቃት ቆርጬ ሄድና አስብና በቃ ህዝብ ፊቷ ስደርስ አፍሬያት ዝም እመለሳለሁ።
ምን ያክል ጊዜ ሞከርክ?
አንድ 3 ያህል ቀን።
ሶስቱም ከሸፈ። ሶስቱም ከሸፈ።
አዎ ከሸፈ።
እሺ የት ነው የምትተዋወቁት ግን?
የአንድ ሰፈር ልጆች ነን።
ስለዚህ ትግባባላችሁ?
አዎ እንግባባለን።
ምን ያክል ድረስ ትግባባላችሁ?
ያው ስንማር ምናምን እስክሪብቶ ምናምን እንዋዋሳለን።
እስክሪብቶ መዋስ ደረጃ ያሳያል ማለት ነው።
እሷ ግን የምትወደው ሰው የላትም? እርግጠኛ ነህ?
በምን ያውቃል? እስክሪብቶ በመዋስ እኮ ነው ያላቸው ግንኙነት።
እንግዲህ ያማ እንጃ።
ጌታሁን ይኸውልህ አሁን እንደዚህ አይደረግም። ምን ታደርጋለህ መሰለህ? አሁን እስክሪብቶ መዋዋስ ጥሩ ነው። ከዛ ደግሞ ታሳድገውና ወይ መጽሐፍ መዋዋስ ይሆናል። ከዛ ደግሞ ስልክ መቀየር ይሆናል። ከዛ ቀስ ቀስ እያልክ አሁን ሰላምታ አብሮ ማጥናት፣ አዎ ወደ ሰፈር አብራችሁ ልትሄዱ ትችላላችሁ። በቃ ስለ እሷን ለማወቅ ሙከራ ማድረግ ማለት ነው።
ከዛ አንደኛ ስትቀርባት ስትቀርባት እየቀለለ እየቀለለ ይመጣል። መጀመሪያ ራሱ አይደለም ወደናቸው እኮ ዝም ብለን እንኳን ሰው ስንተዋወቅ በቃ እንትን ይለናል፣ ያስፈራናል እኮ አይደል? ግን ስንቀራረባቸው ስንቀራረባቸው ነፃነታችን እየመጣ እየመጣ ይሄዳል። ስለዚህ አንተ ማድረግ ያለብህ ነገር መጀመሪያ ጓደኝነት ትፈጥራለህ። ከዛ ታወራታለህ። ስትግባቡ ስትግባቡ ስልክ ስትቀያየሩ ስታወሩ መጀመሪያ ፍቅረኛ እንደሌላት የማትወደው ሰው እንደሌለ ታያለህ። ከዛ በኋላ ሲገባ ስትረዳ ሁለታችሁም ጋር እኮ ተቀራራቢ ስሜት ሲኖር ወደ ግንኙነቱ ትሄዳላችሁ። ራሱ ይመራችኋል፣ ጊዜው ራሱ ይመራል እንጂ እወድሻለሁ እንደዚህ እንደዚህ የሚባል ነገር አይሰራም። እንዲሁም ይበላሽብሃል ብዙ ነገር። ከዛ ይልቅ በደንብ ጓደኛ አድርጋት። እሺ እሺ፣ ጌታሁን መልካም
እሺ፣ እወዳችኋለሁ።
እኛም እንወድሃለን።
መከታተል
እሺ፣ እኛም እንወድሃለን። ደህና እደር። ስለዚህ እናጠቃልል።
አሁን ጊፍት።
እሺ፣ ስለዚህ አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን።